በአጠቃላይ በግብርና ልማት ስራችን ውስጥ የምርትና ምርታማነትን ማሻሻል፣ ማሳደግ ከጊዜ ወደ ጊዜ እያደገ እየተስፋፋ የመጣበት፣ ይህንን ምርትና ምርታማነት ለማሳደግም ደግሞ በቴክኖሎጂ የታገዘ የተሟላ ግብዓት በመጠቀም ማምረት አለብን ብለን የተለያዩ ሙከራዎችን ያደረግናቸው ዛሬ እዚሁ በምናያቸው አንድ የአርሶ አደር ማሰልጠኛ ማዕከል፣ ሌላው ደግሞ የአርሶ አደሮች የተለያዩ ማሳዎች ላይ የእነዚህን ውጤቶች ያየንበት ነው። በዋናነት በዚህ በመኸር ስንዴ ልማት ውስጥ ያየነው በአርሶ አደር ማሳም ይሁን በእኛ በአርሶ አደር ግብርና ምርምር ማዕከል የተሰሩ ስራዎች በተለይ በምርምር የታገዘ የተሟላ የቴክኖሎጂ ፓኬጅ እንደዚሁም ደግሞ የተሟላ ግብዓት በመጠቀም የሚገኘው ምርት የተሻለ መሆኑን በተጨባጭ በአይን ያየንበት ነው። በዚህ በማሰልጠኛ ማዕከሉም ይሁን በአርሶ አደር ማሳ ላይ አርሶ አደሩ ራሱ በግብርና ልማት ሰራተኞች፣ በግብርና ባለሙያዎች እየታገዘ በአንድ በኩል ማዳበሪያን፣ ምርጥ ዘርን ብቻ ከዚህ በፊት ስንጠቀም የነበርነውን አልፎ አሁን በአራተኛ ደረጃ የኖራ ማከምን አንድ ምናልባት ወደፊትም በደንብ መስራት ያለብንና በዚህ ዙሪያ ላይ ኢንቨስትም ማድረግ የሚጠበቅብን እነዚህን ፓኬጆችን ተጠቅሞ ኖራ የጨመረበት ማሳ ላይ የምርቱ አሁን ስንዴ የያዘው ዘለላውን በጣም የተሻለ ነው። ምናልባት በእኛ አስተሳሰብ ከፍ ያለ ምርት ወይም ምርታማነትን እንጨምራለን ብለን የምንለውን የሚያሳካ ስራ መሆኑን አይተናል። ስለዚህ በአርሶ አደሮች ማሳም ጠዋት ያየነው የተለያዩ የአርሶ አደር ማሳዎችም እንደገና ደግሞ ይሄኛው የግብርና ምርምር ማዕከልም ላይ የተሟላ ግብአት ተጠቅመን የሰራናቸው በጣም ውጤታማ መሆኑን አይተናል። የእኛ አካባቢ በአብዛኛው አመቱን ውስጥ ስምንቱን ዘጠኝን ወራት ዝናብ የሚዘንብበት ነው። በዚህ ምክንያት መሬት ይሸረሸራል። ይሄ ይሸረሸርና ከላይ ያለው ለም አፈር እያለቀ አብዛኛው ደግሞ ወደ አሲዳማነት መሬቱ እየተቀየረ የመጣበት ነው። ይሄ አሲዳማነትን ካላከምን ምናልባት የምንፈልገውን የምርት መጠን እንጨምራለን፣ እናሳድጋለን ብለን የምንለውን ምርታማነትን ማግኘት መድረስ አንችልም። ስለዚህ ከዩሪያን እንደምንጠቀም፣ NPS ቦሮንን እንደምንጠቀም ኖራን እንደ አንድ የግብዓት ወይም የማዳበሪያ አካል አድርገን መጠቀም እንደሚጠበቅብን፣ እንደሚያስፈልግ ከዚሁ ሙከራ ስራዎች እያየን ነው ያለነው። ይሄ አካባቢ በጣም በስንዴ ልማት የሚታወቅ ነው። ባለፈው ዓመትም ከዛ በፊት ባሉት ጊዜያትም ሰፋፊ ኩታ ገጠም የሆኑ የስንዴ እርሻ ልማትን እያለማ ያለ ነው። ኖራ አቅርቦትን በማሳለጥ ኖራን አንድ የግብዓት አካል አድርገን ልክ ምርጥ ዘር እንደምናቀርብ፣ ማዳበሪያ እንደምናቀርብ ኖራ ማቅረብ እንዳለብን እያየን ነው ያለነው እና ምክንያቱም የምርት መጠኑ ውጤቱን ስናየው በሁለት በሶስት እጥፍ ከፍ ያለ ምርት መጠን እያየን ነውና ይሄ ትልቁ ስራችን ሆኖ ሊቀጥል ይገባል። ከዚህ ባሻገር በሌሎች የክልላችን አካባቢዎችም እንግዲህ በዚህ በመኸር ከ340 ሺህ ሄክታር መሬት በላይ ሸፍነናል። ከዚህ ውስጥ በጥቅሉ ከ90 እስከ 100 ሺህ ሄክታር የሚደርሰው መሬት ደግሞ በኩታ ገጠም ነው። እዚህም ያየነው የስንዴ ልማት ስራም ደግሞ በኩታ ገጠም ነው እና ይሄ ትልቅ በአንድ በኩል ቴክኖሎጂውን ለማስረጽ፣ ድጋፍ ለማድረግ፣ ተባይ ለመከላከል፣ አጠቃላይ ምርታማነትን ለማሳደግ የሚደረጉ ሙከራዎችን ወደ አርሶ አደሩ ለማድረስ ምቹ እድል ይፈጥራል። ምርቱ ከደረሰ በኋላ ምርቱን ወደ ገበያ ለማውጣትም እንደዚሁ በጋራ የግብይት ስርዓቱን ለማሳለጥ እድል ይፈጥራልና።